ወንጌላዊ በዘኮነ ሰምዐ ዮሐንስ መጥምቅ በቅድመ ሕዝብ እንዘ ይብል ዝንቱ ውእቱ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም። ወይቤ አንሰ ኢያእምሮ ወባሕቱ ከመ ያስተርኢ ወያእምርዎ እስራኤል ተፈኖኩ። በእንተዝ መጻእኩ ከመ አጥምቅ በማይ። ወበዝንቱ በዓል አስተርአየ ስብሐተ መለኮቱ ለክርስቶስ ከመ ወልደ እግዚአብሔር።
በዚያን ጊዜ ጌታ ኢየሱስ በዮሐንስ እጅ በዮርዳኖስ ወንዝ ያጠምቅ ዘንድ ከገሊላ ወደ ዮርዳኖስ ወደ ዮሐንስ መጣ። ዮሐንስ ግን እኔ ከአንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን? ብሎ አይሆንም አለው። ጌታ ኢየሱስም መልሶ እንዲህ ያለው ተድላ ደስታ ለእኛ ነውና እውነትንም ሁሉ ልንፈጽም ይገባናልና አንድ ጊዜ ተው አለው። ከዚህ በኋላ ተወው። ጌታ ኢየሱስም ከተጠመቀ በኋላ ያን ጊዜውኑ ከውኃ ወጣ። እነሆ ሰማይም ተከፈተለት፣ የእግዚአብሔርም መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ የምወደው በእርሱ ደስታን የማይበት ልጄ ይህ ነው የሚል ድምፅ ከሰማይ መጣ።
ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬዩ ወይሬኡ ወፈተዉ ይስምዑ አንትሙ ዘትሰምዑ ወይሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በእንተ ወንጌል።
ደንገጹ ቃለ ሰማያት ወደምፀ ሰማያት።
ሕዝቡ ከተጠመቁ በኋላ ጌታ ኢየሱስ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም የነጭ ርግብ መልክ ባለው አካል አምሳል በራሱ ላይ ወረደ። ከሰማይም የምወድህ ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። ይቀልል ህልፈተ ሰማይ ወምድር እምትለቅ አሐቲ ቃል እምኦሪት ወእምነቢያት ይቤ እግዚእ።
ሖረ ኢየሱስ እምገሊላ ኀበ ዮርዳኖስ ኀበ ዮሐንስ ከመ ይትጠመቅ በፈለገ ዮርዳኖስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእስራኤል ሰሜናዊ ግዛት ወደ ምስራቅ ኢየሩሳሌም በዮሐንስ እጅ ይጠመቅ ዘንድ ወደ ዮርዳኖስ ሄደ ይላል። የተከበራችሁ የኦርቶዶክስ ተዋሕዶ ክርስትና እምነት ተከታዮች በሙሉ ስንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት ጥር 11 ቀን አደረሰን አደረሳችሁ። ይህ በዓል በዓለም ላይ ኦርቶዶክሳውያን ተዋሕዶ ክርስትና እምነት ተከታዮች ክርስቲያኖች በሙሉ በዚህ ዕለት የሚያከብሩት ሲሆን የሚከበርበትም ለሶስት ምክንያቶች ይሆናል። አንደኛውና ዋነኛው ምክንያት የዕዳ ደብዳቤያችንን ለመደምሰስ በዮርዳኖስ ተቀብሮ የነበረውን የዕዳ ደብዳቤ የግብርና የባርነት ስም ደምስሶ ለማጥፋት፣ ሁለተኛው ለቀድሶተ ማያት ይላል፣ ውሃዎቹን ለመቀደስ ውሃውን ለመባረክ፣ ሶስተኛው ጥምቀትን ባርኮና ቀድሶ ፍጹም ልጅነት ስርየተ ኃጢአት የሚገኝባት መንፈሳዊት ስርዓት የሃይማኖት ሕግ አድርጎ ለመፈጸም ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በትንቢተ ነቢያት መሰረት ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ 30 ዓመት ሲመላው በገሊላ አካባቢ ሲያስተምር ነበርና ከዛ ተነስቶ አሁን ወዳለንበት ወደዚህ ወደ ዮርዳኖስ በዮሐንስ እጅ ይጠመቅ ዘንድ መጣ ይላል። ዮሐንስም ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ሌሎቹን በስምህ አጠምቃለሁ፣ አንተን ግን እንዴት ብዬ ላጥምቅህ? ባሪያ በጌታው እጅ ይጠመቃል እንጂ እንዴት ጌታ በባሪያው እጅ ይጠመቃል ብሎ ዮሐንስ ታናሽነቱን የጌታን ታላቅነት ገለጸ። ዮሐንስ ጌታው ወደ እርሱ ሊጠመቅ ሲመጣ አዎ ጌታዬ ነህ፣ ሌሎቹን ቅሉ አንተን በስምህ አጠምቃለሁ፣ ያውም ለንስሐ የሚያበቃ ጥምቀት ነው ይላል። ዮሐንስ ሕዝቡን ለንስሐ በሚያበቃ ጥምቀት ያጠምቅ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስን ግን ከኔ በኋላ የሚመጣው እርሱ ከኔ ይበልጣል፣ እርሱ ኃያል ነው፣ በእሳትና በመንፈስ ቅዱስ ያጠምቃችኋል ይላል። እሺ ብትሉና ብታምኑ መንፈስ ቅዱስን፣ ልጅነትን፣ ስርየተ ኃጢአትን ይሰጣችኋል። እምቢ ብትሉ ባታምኑ ብትክዱ ግን በገሃነመ እሳት ይቀጣችኋል እያለ ሲያስተምር ነው። ዮሐንስ መጥምቅ መጥምቀ መለኮት ዮሐንስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ 6 ወር ቀድሞ የተወለደ መሆኑ ዮሐንስ እመቤታችን ቅድስት ድንግል ማርያምን ቅዱስ ገብርኤል ትጸንሻለሽ ብሎ ሲያበስራት እነሆ ከዘመዶችሽ ወገን ኤልሳቤጥ ስንኳን ስድስተኛ ወር ሁኗታል፣ ይህ ስድስተኛ ወሯ ነው ከጸነሰች ልጅንም አገኘች ብሎ መልአኩ ቅዱስ ገብርኤል እንደተናገረው ዮሐንስ ጌታን በልደት በ6 ወር ይበልጠዋል፣ መንፈቅ ግማሽ ዓመት ይበልጠዋል ማለት ነው። ግን በመንግስተ ሰማያት እሰ ዘይንእሶ የአብዮ፣ በመንግስተ ሰማያት ግን የሚያንሰው ይበልጠዋል ይላል። እንግዲህ ዮሐንስ ከጌታችን በልደት በስጋ ልደት ይበልጣል ማለት ነው። 6 ወር ይበልጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በልደት ከዮሐንስ 6 ወር ወደ ኋላ ይቀራል ማለት ነው። ለዚህም ነቢዩ ኢሳይያስ መንገድ ጠራጊ በምድረ በዳ እልክላችኋለሁ ብሎ እንደተናገረው የጌታን መንገድ የሚያዘጋጅ ጥርጊያውን አዘጋጁ የሚል ዮሐንስ መጥምቅ ጎድጓዳው ይሙላ፣ ኮረብታው ዝቅ ይበል፣ እንዲሁ ስርጉጥጉጥ የሆነው መንገድ ሁሉ ይቅና፣ መንገዱ ለጌታ መልካም ይሁን ብሎ ቀድሞ ያስተምር ነበረ እና ሲያስተምር ምን ብሏል? እኔ ለንስሐ በሚያበቃ ውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው እርሱ ግን በውሃና በመንፈስ ቅዱስና በእሳት ያጠምቃችኋል ይላል። እንግዲህ ጥምቀት በሶስት ወገን አሁን ካለንበት ዘመን ደርሳለች። በጥምቀተ አይሁድ፣ በጥምቀተ ዮሐንስና በፍጹሟ ጥምቀት በጌታችን በኢየሱስ ክርስቶስ ጥምቀት፣ ጥምቀተ አይሁድ፣ ጥምቀተ ዮሐንስ ለንስሐ በሚያበቃ የነበረ ሲሆን የጌታችን ጥምቀት ግን ልጅነትን የሚያሰጥ ጥምቀት ይሆናል። ያውም ጥምቀቱ በዓለም ላይ ከሚገኙት ውሃዎች ይልቅ ተመርጦ በዚህ በዮርዳኖስ ነው የሆነው። እንግዲህ ዮርዳኖስ ቀድሞም እስራኤል ታቦተ ሕጉ ቁሞ ከ430 ከ40 የጉዞ የባርነት ዘመን በኋላ ታቦቱን በዚህ ይዘው ተሻግረዋል። ወደ ተስፋይቱ ምድር ገብተዋል። ዮርዳኖስን በታቦተ ሕጉ ከፍለው 12ቱ ነገደ እስራኤል አሁን ባለንበት በዮርዳኖስ ወደ ተስፋይቱ ምድር ወደ እስራኤል ምድር ገብተዋል ማለት ነው። ነቢዩ ኤልያስም ያስተምህሮ ዘመኑን የምስክርነት ዘመኑን የነቢይነት የአገልግሎት ዘመኑን ከፈጸመ በኋላ በዚህ አሁን ባለንበት ዮርዳኖስ በእሳት ሰረገላ ወደ ገነት ወደ ብሔረ ሕያዋን አርጓል ማለት ነው። ከዛም እነ ኢዮብ እነ ንዕማን እየተጠመቁ ከደዌያቸው ተፈውሰውበታል ማለት ነው። ዮርዳኖስ እንግዲህ በብሉይ ኪዳንም ብዙ ድህነት የተፈጸመበት ታላቅ በዓለም ላይ ከሚገኙት ወንዞች ይልቅ የተባረከና የተቀደሰ ወንዝ ነው ማለት ነው። እንግዲህ የእግዚአብሔር ቃል በመጀመሪያው መጽሐፍ ቅዱስ በታላቁ መጽሐፍ ቅዱስ በኦሪት ዘፍጥረት በመጀመሪያው ክፍል ላይ የእግዚአብሔር መንፈስ በውሆች ላይ ይሰፍ ነበር ይላል። እንግዲህ የእግዚአብሔር መንፈስ ተለይቶ እግዚአብሔር ራሱ ሲጠመቅ መንፈስ ቅዱስ በአምሳለ ርግብ በራሱ ላይ የተቀመጠበት አብም በደመና ዝንቱ ውእቱ ወልድየ ብሎ የመሰከረበት የዮርዳኖስ ወንዝ ይህንን ይመስላል ማለት ነው። እንግዲህ በዓለም ላይ ያላችሁ ክርስቲያኖች በሙሉ፣ በዓለም ላይ ያሉ ኦርቶዶክሳውያን ክርስትና እምነት ተከታዮች በሙሉ የጥምቀትን በዓል የሚያከብሩት ጥምቀትን የሚያስታውሱት ዮርዳኖስን ወክለው ነው ማለት ነው። ይህ አሁን ያለንበትን የዮርዳኖስን ወንዝ ወክላ በዓለም ላይ ያለች ቤተክርስቲያን የጥምቀትን በዓል ታከብራለች ማለት ነው። እንግዲህ ከነዚህ ከሶስቱ ጥምቀቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ባርኮና ቀድሶ የሰጠን የመንፈስ ቅዱስ ልጆች የምንሆንበት ማለት ነው። ከአብራ ከመንፈስ ቅዱስ በማህፀነ ዮርዳኖስ፣ ከአብራ ከመንፈስ ቅዱስ ከማህፀነ ዮርዳኖስ የምንከፈልበት ይህ አሁን ያለንበት የዮርዳኖስ ወንዝ ምክንያት ነው፣ ምሳሌ ነው ማለት ነው። የዛሬው በዓል ኢትዮጵያውያንም በሌላም ዓለም ያሉ ክርስቲያኖች በሙሉ፣ በዓለም ላይ ያሉ የክርስትና እምነት ተከታዮች በሙሉ፣ በዲፕሎማት መልክ በዚህ በእስራኤል ሀገር የሚኖሩ ክርስትና እምነት ተከታዮች በሙሉ ይህንን በዓል በደመቀ ሁኔታ ያከብሩታል። ይህ በዓል የሚከበርበት ትልቁ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ተጠምቆ ጥምቀትን ለኛ ባርኮና ቀድሶ ስለሰጠን ያም ጥምቀት የተባረከውና የተቀደሰው በዚህ አሁን ባለንበት በዮርዳኖስ ወንዝ ስለሆነ ይህንን በረከትና ረድኤት ሁላችንም ተስፋ በማድረግ በዓለም ላይ ያለን ክርስቲያኖች በይበልጥ ኢትዮጵያውያን ከአባቶቻችን ሲወርድ ሲዋረድ የመጣውን የወረስነውን እምነት አጽንተን እስካሁን ድረስ እንገኛለን። በዚችም በቅድስት ሀገር በኢየሩሳሌም 7 ገዳማቶች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሏት ማለት ነው። ከሰባቱ ገዳማቶች አንዱ በዚህ በዮርዳኖስ ሥላሴ ያለው ንግሥት እቴጌ መነን ለኢትዮጵያውያን መነኮሳት ባህታውያን አሰርተው የሰጧቸው እዚህ አሁን እኛ ካለንበት ትንሽ አለፍ ብሎ የቅድስት ሥላሴ ዮርዳኖስ ገዳም አለ። ቤተ ዮርዳኖስ ቅድስት ሥላሴ ማለት ነው። እዚህ እኛ አንድ ገዳም በዮርዳኖስ ለኢትዮጵያውያን አንድ ትልቅ ታሪካዊ ገዳም አለን ማለት ነው። በ1925 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር የተመሰረተ የተሰራ ማለት ነው። በሌሎቹም ቅዱሳት መካናት 7 ገዳማቶች ለኛ ለኢትዮጵያውያን አሉን። ይህም ምን ያህል አባቶቻችን ጠንካሮች እንደነበሩና እኛም የአባቶቻችንን ፈለግ ሳንለቅ በሃይማኖታችን፣ በባህላችን፣ በእምነታችን ጸንተን እዚህ የደረስን መሆናችን የሚያስተምረን ነው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው ለበረከት ለድህነት ነው ካልን የተበታተነውንም ዓለም በተለያየ አምልኮ ባዕድ የተያዘውንም ዓለም በአንድ አምልኮት፣ በአንድ ስርዓት፣ በአንዲት ጥምቀት ሊመሰርት ወይም ደግሞ አንድ ሊያደርገን ነው የመጣው። የእርሱም አመጣጡ ከሰማይ ወደ ምድር ይሄ ባዝኖ ተበታትኖ የነበረውን 5500 ዘመን በመከራ በስቃይ በፍዳ የነበረውን ሕዝብ ያንን መከራውን ሊያርቅ መከራችንን ሊያርቅ እርሱ ወደዚህ መጣ ማለት ነው።
ቆመ ማእከለ ባሕር ይላል። ሀዲጎ ተስዓ ወተስዓተ ነገደ መላእክት ቆመ ማእከለ ባሕር። 99ኙን ነገደ መላእክት በሰማይ ትቶ ወደዚህ ምድር ወደኛ መጥቶ በ30 ዓመቱ በዮርዳኖስ ቆመልን ማለት ነው። ነገስታቱ በከበረ ዙፋን ላይ ተቀምጠው ሌላው ከነሱ በታች ያለው ተራው ሕዝብ በፊታቸው አርዕድ አንቀጥቅጥ የተባለ ልብሳቸውን እያየ እየፈራና እየተንቀጠቀጠ በፊታቸው የሚቆምላቸው ሲሆን የንጉሠ ነገሥት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማይና የምድር ፈጣሪ ሲሆን እርሱ ለኛ በዮርዳኖስ ቆመልን። ለምን? ኃጢአታችን ሊያስተሰርይልን፣ የተበታተነውን አእምሯችንን ሊሰበስብልን፣ በተለያየ ምክንያት የተለያየውን የተነጣጠለውን ሕዝብ አንድ ሊያደርግ ማለት ነው። ጌታችን ለኛ የቆመው በዮርዳኖስ ብቻ አይደለም። በጲላጦስ አደባባይ በቀራንዮም በጲላጦስ አደባባይ ከጲላጦስ ፊት ቆሞ ተፈርዶበታል። የእኛን ፍርድ ያርቅ ዘንድ ማለት ነው። የመጨረሻው ቁመቱም በቀራንዮ አደባባይ በዕፀ መስቀል ላይ ቆሞልናል ማለት ነው። በዚህ ሁሉ ተገብቶ የእኛን መከራ እርሱ መከራ አድርጎ እኛን አድኖናል ማለት ነው። እንዲህ የተቤዠንን አምላክ ሁላችንም እናመልከዋለን ስንል በአንድነት፣ በህብረት፣ በፍቅርና በመተሳሰብ ሊሆን ይገባል። ጥምቀቱ፣ ልደቱ፣ ጥምቀቱ፣ ሞቱ፣ ትንሣኤው፣ እርገቱ፣ ዳግም ምጽአቱ የሚያስተምረን ሁላችንም ወደ አንድ አምላክ የምንቀርብ መሆናችንና ዓለም ሳይፈጠር የተዘጋጀችልን መንግስተ ሰማያትን ለመውረስ ነው ማለት ነው። ታዲያ በዚህ ባለንባት ምድር በስደትም ይሁን በአገር ቤት ያለን ኢትዮጵያውያን በሙሉ አንድነታችን፣ ህብረታችን፣ ፍቅራችን፣ ባህላችንና እምነታችን ተጠብቆ ሳይከለስና ሳይበረዝ ለትውልድ እየተላለፈ ከ2000 ዓመት በላይ እዚህ ደርሷል። አሁንም ቢሆን በአንድ ህብረት፣ በአንድ እምነት፣ በአንድነት፣ በፍቅርና በሰላም በያለንበት እየጸለይን ለሌላቸው ያለን እያካፈልን ጌታም ሲያስተምር ሁለት ልብስ ያለው አንዱን ለሌለው ይስጥ ነውና ያለው። በዚህ ሰዓት የጥምቀቱን በዓል በተለያየ ዓለም የምናከብር ሁሉ የሌላቸውን በማሰብ ካለን በማብላትና በማጠጣት በማካፈል ሊሆን ይገባል። እንግዲህ በዓለም ላይ ያላችሁ የክርስትና እምነት ተከታዮች በዚችም ሀገር በቅድስት ሀገር በኢየሩሳሌም ያለን ሁላችንም የጌታችን የመድኃኒታችን የኢየሱስ ክርስቶስ በረከተ ጥምቀቱ በሁላችን እንዲያድር ቅዱስ ፈቃዱ ይሁንልን። ይህንን መልእክት የምትሰሙ በሙሉ ሀገራችን ኢትዮጵያን ብሎም ዓለምን በጸሎት እያሰብን ሁልጊዜም ይኸው መልካሙ ባህላችንና እምነታችን ተጠብቆ እንዲኖር መትጋት፣ መተባበር፣ መፈቃቀር ይኖርብናል ማለት ነው። የሰላም አምላክ የፍቅር አምላክ መድኃኔ ዓለም ኢየሱስ ክርስቶስ ከበረከተ ጥምቀቱ ረድኤት በረከት ያሳትፈን። ሁላችንንም በሰላምና በፍቅር እንድንኖር እርሱ በረድኤቱ አይለየን። ለዚህም ሁሉ የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤቷ፣ አማላጅነቷ፣ ጸሎቷ፣ የአባቶቻችን የሐዋርያት ርትዕት ሃይማኖታቸው፣ የቅዱሳን አባቶቻችን የጻድቃን የሰማዕታት ምልጃቸውና ጸሎታቸው፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ በረከቱና ረድኤቱ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን።